ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? ለ2017 ዓመተ ምህረት እንኳን በሰላም በጤና አደረሳችሁ አደረሰን ብለናል። እንግዲህ ሁለቱም በቅደም ተከተል ሰላም ይላሉ። ከቀኝ እንጀምር።
እሺ፣ ከቀዳማዊት ብትጀምር ደስ ይለኛል።
አይ፣ ከእንግዳ ነው መጀመሪያ።
በቀኝ ነው የሚጀመር አይደለ?
እሺ፣ ሰላም ሰላም፣ ውድ የዜማ ቤተሰቦች ወይም የኤልሳቤት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን።
የጥንዶቹ ቤተሰቦች
ወይም የጥንዶቹ የንጉስና የንግስቲቷ ቤት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። እንግዲህ እኔም ያው ታውቃላችሁ ጠፋ ጠፋ ብያለሁ። ያው ቻናሌ ስለሌለ እኔም በሰው ቤት መገኘት ጀምሬያለሁ። እግዚአብሔር ደግሞ ነገሮች ሲያስተካክልልኝ ደግሞ በራሴ እመጣለሁ ብዬ አስባለሁ። ያው እንዲህ ነው ነገሩ፣ ይገለባበጣል እና
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ውድ የኤልሳቤትና የዜማ ዩቲዩብ ቤተሰቦች እንዴት ናችሁ? መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳንም ለ2017 በሰላም በጤና በፍቅር አደረሳችሁ ምርጥ ቤተሰቦቻችን ብያለሁ። ለማታውቁኝ ኤልሳቤት ነኝ።
እሺ፣ እናመሰግናለን። እንግዲህ እንግዶችን ጋብያለሁ፣ ማይኩን አስረክቤ አሁን ደግሞ ማይኩን ተረክቤያለሁ። እንግዲህ ዛሬ ትልቅ በዓላችን ነው። የዘመን መለወጫን በእኛ ቤት እያሳለፍን ነው። እንግዲህ ገኒም ቻናሏ እንደጠፋ ባለፈው ተናግረናል። አሁን ግን ዛሬ ደግሞ መጥታለች በእኛ ቤት ልትጠይቀን፣ በዓልም ስለሆነ እኛም ነይ እስኪ እንዴት ነው፣ ምን ላይ ደረስሽ፣ ተረጋጋሽ ወይ፣ ነይና በዓል አብረን እናሳልፍ ምናምን ብለን አወራን። እሷም ያው በክብር መጣች። ያው እንደምታዩት አብረን ያለ ነው። ያው ተዘጋጅቷል። በዓል እንደመሆኑ መጠን ድፎ አለ፣
ዳመት
ጠላም አለ።
እንኳን አደረሳችሁ።
አዎ፣ ጠላ አለ፣ ሁሉ ነገር ነው ያለው። እናንተም ያዙ እንግዶቻችን።
መቼም እንግዳ ያዙበት።
እንግዳ ክቡር ነው።
ሀገር እንግዳ እኮ ነው እዛ ጋር እያየህ።
አዎ። እና ምርጦቻችን እንዴት ሰነበታችሁ? ሁሉ ሰላም ነው ወይ እናንተ ጋር? በዓል እንዴት እያለፈ ነው? እንዴት እየሄደ ነው? እኛ ጋር እንደምታዩን እግዚአብሔር የተመሰገነ ይሁን። ፏ ብልጭ ምር ብሎብናል አይደለ?
አዎ።
እግዚአብሔር የተመሰገነ ይሁን። ያው ገኒ ግን ከባለፈው ዛሬ ትንሽ ረጋ አብላለች። ያው ቻናሏ ተዘርፎ እንግዲህ ባዶ እጇን ነው የቀረችው። እንግዲህ ስልኳን ስትዘረፍ ነው አብሮ የጠፋውና እንዲህ ያሉ አጋጣሚዎች ይመጣሉ፣ ግን ጥንቃቄ ያስፈልጋል። ለማንኛውም ግን ገኒ ደህና ሰነበትሽ?
ደህና፣ እግዚአብሔር ይመስገን። በምህረቱ በቸርነቱ ያው አቁሞኛል።
ከቻናል መጥፋት በኋላ እንዴት ነው ያለሽ ሁኔታ? ደህና ነው ወይስ?
ያው ብዙ ብሰበርም ብዙ ብጎዳም ግን ደግሞ ያው ታውቃላችሁ ቻናሌ ብቻ አይደለም ያሳዘነኝ፣ ስልኬ ብቻ አይደለም ያሳዘነኝ፣ አብሮት ብዙ ነገርም እንትን ብሏል። ብቻ ለበጎ ነው። እኔ ደግሞ አለው።
እሺ፣ እኛዋን እንኳን ታስረብሸን
ወንድሜ ነው።
እሺ።
እና ለማንኛውም እግዚአብሔር መልካም ነው። እግዚአብሔር መልካምነትና ትልቅነት ማምን ሰው ነኝ። በጣም ውስጤ ተጎድቷል። አብሮ ብዙ የጠፋ ነገር ስላለ ማለት ነው። ያው ባይናንሴም ታውቃለህ ተበላሽቷል። ውስጡ ብር ነበረው፣ እሱ መመለስ አልተቻለም። ግን ደግሞ በጣም የሚገርመው ነገር እኔ ዜማ ታውቃላችሁ፣ እናንተ ታውቁኛላችሁ። በውሸት ሰርቼ በውሸት አጭበርብሬ ከምሰበስብ ከምለቃቅመው ዶላር እና subscribe ሞቴ እንደምመርጥ ታውቃላችሁ። ግን እየተወራ ያለው ነገር ግን እረፊ አንቺ ሴትዮ ረፊ፣ ሴትዮ ረፊ፣ ትልቅ ሰው ነሽ፣ ተከበሪ። እና በጣም ብዙ ነገር እያወራች ነው። አውቀው ነው ጥቁር እኔ ጥቁር ጃኬት የለበስኩት የዛን ቀን ብቻ ነው እንዴ? አንተም አጋጣሚ ለካ ብርድ ነበረ ለብሰ ስልክ ጠፋ ተብሎ ጥቁር በጥቁር ተለብሶ ከመጣ ሲጀመር አልጠፋም። ይሄ ሙዳቸው ነው። እኔ አልዋሽም። ሙዳቸው ነው። ይሄ ሙዳቸው ነው። Subscribe የመሰብሰቢያ mood ነው ተባለ።
እንደዛም ያለ ሰው
አዎ አለች። ስሟን መጥራትም እኔም አልፈልግም ብላለች።
እንግዲህ ያው አንዳንዴ መሰለሽ ሰዎች ብዙ ጊዜ በተፈጥሯቸው ውሸታም ከሆኑ ሌላም ሰው ሲያወራ ያው አንዳንዴ
አይ ሌላ ሰው support እንዳያረግህ ማለት support ማለት አሁን ለምሳሌ እኔ ሌላ ብከፍት አውቃ ነው ያንን ቁጭ አድርጋ ሌላ ለመክፈት ነው ምናምን ብለው ስለሚያወሩ ሌላም ሰው ለ audience ኦቼ፣ አክባሪዎቼ፣ አድናቂዎቼ እኔ ላይ እምነት እንዳይኖራቸው ነው እየተደረገ ያለው። ውሸቷን ነው እየተባልኩኝ ነው ያለሁት። እኔ እንግዲህ ውሸቴ ከሆነ ከ15 ቀን በላይ YouTube ሳልሰራ live ላይ ሳልወጣ እንዴት ነው የምቀረው? እና የሰው እናንተ በቃ ሰውን ረግጣችሁ እናንተ ይቅርታ እናንተ ከፍ እንድትሉ አታድርጉ። እኔ ውሸታም አይደለሁም፣ ዜማ ውሸታም አይደለም። ስለዚህ
አይ በነገራችን ላይ እንግዲህ ገኒ በጣም ምርጥ እህታችን ናት፣ ምርጥ ቤተሰባችን ናት። ቪዲዮ ደግሞ የተሰራው እኛ ቤት ነው። እኛ ጋር ደግሞ በጣም ይሄ የለቀቀ ወሬ አናወራም። በጣም ዝም ብሎ ልክ የሌለው ወሬ ምናምን እንደዚህ የጨለለ ወሬ አናወራም። ለዛውም በቻናል ቻናል ደግሞ ብዙ ዋጋ የተከፈለበት ነው።
በጣም
ብዙ ጣጣ የታየበት ቻናል ነው። በዛ ጉዳይ ቻናል ጠፋ ተብሎ እንዴት ሊወራ ይችላል? እሷ ብታወራ እኔስ እንዴት አወራለሁ ነው።
በጣም በዛ ላይ እኛ እሷ እንኳን የተማረች ይቅርና እኛ እንኳን ኢሜል እና password እናውቃለን።
እና ትልቁ
እንዴት ኢሜልዋን ታውቋለች? እዚህ ራሱ ጠፍቶባት ስትጎለጉለው ነበር። ታውቃለች ነው ያለችው። እኔ
በመሰረቱ ኢሜል ባለ ማለት ነው። እኔም ተቆጥቻለሁ ሰዓቱ አይደለ?
መያዝ እኮ አይደለም።
ኢሜል ማለት እኔስ በጣም ሰድቤሻለሁ ሰዓቱ።
እኔ እኮ ኢሜል እኮ አውቄዋለሁ። አሁን password የረሳሁት እኔ እኮ እንደ ስልክ ቁጥር የነበረ ማስታውሰው ዜማ ግን ከዛን ቀን ጀምሮ በጣም ደንግጬ ስለነበረ ከዛን ቀን በፊት የነበረው ነገር አላስታውስም። በቃ ወረቀት ላይ ጽፌያለሁ ብዬ ወረቀት ላይ ለካ የጻፍኩት የዛ የእንትኑን ነው የምንሰራው ስራ የምንሰራበትን ነው።
ግን ታስታውሽ ነበር በጭንቅላትሽ?
አዎ በደንብ በደንብ በደንብ።
ቀን ታስታውሻለሽ። አሁንም በድጋሚ
አሁን ደግሞ ሲከፈት እኮ ይከፈታል። መከፈቱን ይከፍታል እኮ ምንድነው አሁን ራሱ ይኸው አሁን ራሱ ማሳየት እችላለሁ። ይከፈታል። ግን ምንድነው የሚለው በውጭ ስልኬ ስለከፈትኩት verify የሚደረገው የውጭ ስልክ ነው። ስለዚህ የውጭ ኮድ እንልካለን ይላል። ያሳያል እኮ አሳይሃለሁ። በደንብ ይከፍታል እኮ ኮዱ የውጭ ነው የሚከፈተው። አሁን ጎግሌ ቢከፈት ዩቱብም ቀጥታ ይከፈታል። ችግር የለም። Forget password ብሎ ይገባል። አሁን ቀጥታ የውጭ ስልኬ ነው የሚጠይቀኝ።
አዎ ዞሮ ዞሮ ምንድነው ዋናው ቁም ነገር ጉዳዩ እውነት እንደሆነ ማመን ግዴታ ነው። አለማመን ደግሞ መብት ነው። ችግር የለም።
አንድ ዩቱብ ራሱ አስቸግሯል
እንዴ በጣም ሰው ግን እንደዚህ ሲቸገር እንደዚህ ሲወድቅ መደገፍ ሲኖርብን ማለት እንደዚህ ያሉ ሰዎች ካሉ በጣም ማለት ተሳስተዋል። በፍጹም አንዳንዴ ይኸውልሽ ሰዎች በተደጋጋሚ ራሳቸው እየዋሹ የሚያወሩ ከሆነ ሌላ ሰው ሲያወራ ውሸት ነው።
በጣም እየዋሸች ራሷ ለዶላር ብላ ስንት ራሷ ህሊናዋ እየሸጠች አይ እሷ ውሸታም ናት፣ ጭራሽ ትላንትና ገነት አትዋሽም ብላ ስታወራ የነበረችው ሴት ዛሬ ውሸቷ ነው ለመሸቀል ነው። እኔ አንቺ አይደለሁም ዋሽቼ እንጀራ አልሰበስብም፣ እንጀራ አልበላም፣ ዋሽቼ subscribe አልሰበስብም። በቃ አንቺ በዚህ እንትንሽ ልብሽ ካበጠ ነገ ደግሞ ምን እንደምትሆኝ እግዚአብሔር ይወቅ።
ለማንኛውም ዞሮ ዞሮ አሁን እንግዲህ ያው አሁን ቻናልሽ ያው እንደተዘጋ ነው። አሁንም ማለት እስከጠፋ ድረስ
በቃ ይኸው አንተም እያየኸው ነው።
15 ቀን ሙሉ እንግዲህ ምንም ቪዲዮ አልተሰራም።
ምንም።
በዚህ ደግሞ ይታወቃል። ዩቲዩብ ደግሞ 15 ቀን ሙሉ ቪዲዮ ካልተሰራበት ችግር እንደሚያጋጥም ይታወቃል።
አዎ እየሞተ ነው የሚመጣው።
ምንም ጥርጥር የለውም እና ይሄ ያው ጥረት ይፈልጋል። ምናልባት ወደፊት እግዚአብሔር ከረዳሽ በጣም የተሻለ ሰው ካለ ምናልባት በዚህ ዙሪያ ልምድ ያላቸው ካሉ እንደው ሊመለስ ይችል ይሆናል እንጂ አሁን እንደኔ አይነት ሰው ምናምን አይመልሰው። እንደይሄ ነገር በጣም ከባድ ነው። በጣም የተሻለ ወይ እንደና አቦ ጊዳ ያለ ምናምን ከተባበረሽ ምናልባት
አቦ ጊዳም እንኳን በቃ ባለፈው ያለውን ሰምተሃል አይደል?
አሁን ደግሞ ችግሩ እንደ ኢትዮጵያ ላይ ኮድ መላክ አቁሟል ዩቲዩብ ነው እየተባለ ያለውና ይሄም አንድ ችግር ነው። ዙሮ ዙሮ ግን አሁን ገኒ ከባለፈው አዘኗ ትንሽ ተጽናንታ ዛሬ ፏ ብልጭ ብላ በነጭ ነው የመጣችው። ምክንያቱም ዛሬ በዓላችን ነው። እንደምታዩን ሙሽራ መስለን ነው የመጣ ነው። እና እናንተስ ጋር እንዴት ነው አለባበስ፣ በዓል አከባበር እንዴት ይዟችኋል? ዛሬ እኛ እንግዲህ ይህን በመሰለ መልኩ ገኒም ጋር አብረን ስለ ዋልን በዓልን አብረን ስላሳለፍን በጣም ደስ ብሎናል። ሰው ማለት እንደዚህ ነው። በየትኛውም ጊዜ በደስታም ጊዜ በችግርም ጊዜ ከጎን መሆን ኢትዮጵያዊነትም ክርስትናም ነው ለሚያውቅበት ሰው እና መሆንም ያለበት እንደዛ ነው። ዞሮ ዞሮ አሁን ሌላ አዲስ ቻናል እንግዲህ እየሞካከርሽ ነው።
አዎ እንግዲህ እግዚአብሔር ይስጠው የሰጠኝ የተወሰነ subscribe ያለው ነገር ግን ሰዓት ምንም የለውም ተሰጥቶኛል።
ኢትዮጵያዊነት ማለት ይሄ ነው። ሰው መሆን ማለት ሰው መምሰል አጊጦ ለብሶ እንትን ማለት ሳይሆን ሙሉ ሰው መሆን ማለት ነው። ሰው መሆን እና ሰው መምሰል ይለያል እና ሰው የሆነ ሰው የኔን ጎን ትናንት ያልጠበቅኩት ሰው ቻናል ሰጥቶኛል፣ አበረታቶኛል፣ ከጎኔ ሆኗል። ያው እንግዲህ ስልክ ሳገኝ እግዚአብሔር ደግሞ ስልክም ያዘጋጅልኛል። ስልክ ካገኘው በዛ ቻናል እመጣለሁ። እንደገና ደግሞ ምንድነው እስከዛ ድረስ በብሬም በነዜማም ስልክ እሰራለሁ ማለት ነው።
አዎ ምንም ችግር የለውም።
በነዜማም እለቀዋለሁ። ያው ስልክ በእነሱ ስልክ ቪዲዮ እየሰራው ዛሬም ሰርቻለሁ፣ በእነሱ ለቀዋለሁ ማለት ነው። ስለዚህ ምንድነው አሁን ዋናው ነገር ተውረፉ ነው ምላችሁ። እናንተ እኔ ያዘንኩትን ሀዘን እናንተም ነገ ይገጥማችኋል። እናንተ የሳቃችሁት ሳቅ እኔም ነገ ስቃለሁ።
አይ እኔ ግን ምንድነው አሁን ትልቁ ነገር አንቺ ጋር ያየሁት ነገር ምን አለ መሰለሽ ገንዬ፣ ማለት ባለፈው የመጣ ጊዜ በጣም ተከፍተሽ ነበር።
በጣም ልቤ ተሰብሮ ነበር።
ዛሬ ግን እንደዚህ ደግሞ ለወጥ ብለሽ ስትመጪ በጣም ገርሞኛል። በቃ
ትላንትና ነው በቃ የወሰንኩት። እውነት ትላንት እስከ ትላንትና የሆነ ነገር መስዬ ነበረ እና ፀጉሬ ተሰርቼ ዛሬ ትላንትና አባረርኩ። በቃ እኔ ለምን ትላንትና የነበረ ጥንካሬ የት ሄደ? ዛሬ አንድ ብዬ ህይወት እጀምራለሁ፣ አንድ ብዬ ነፍሴን በቃ ደስ አሰኛታለሁ ብዬ ነው የተነሳሳሁት እንጂ ከትላንትና በፊት ብታዩ ሰው አልመስልም ነበር። በእውነት።
አይ ብዙ ማለት መሰለሽ ይሄ እኮ ያው ቻናል ሰው እንኳን በዚህ ቀርቶ ራሱ ሲጎዳ የለ እንዴ አንዳንዴ ችግር ያጋጥማል እኮ።
በጣም።
አይደለም ቻናል ይቅርና ሰው በህይወትም እኮ በጣም የሚመጣ ነገር ሊኖር ይችላል እኮ።
በጣም።
ስለዚህ አንቺም መረጋጋት ነው የሚያስፈልገው። አሁን ደግሞ ተመስገን ነው፣ ለውጥ አመተሻል።
አሜን።
ደግሞ በጌታ የሆነ ሰው ብዙ ሀዘን ማከረር አያስፈልግም። ምክንያቱም ክርስቲያን የፈተናዎች ሁሉ መገኛ ነው። ክርስቲያን ይፈተናል፣ ግን ተስፋ አይቆርጥም።
እውነት ነው።
በሚለው መሰረት አሁንም ወደፊት ጥሩ ነገር ትሰሪያለሽ፣ አብረን እንሰራለን።
በጣም ነው የማመሰግነው ሁላችሁም ከጎኔ የቆማችሁ በችግሬ ከችግሬ አሁንም እየደወላችሁ አሁንም እንዴት ነሽ፣ በረታሽ ወይ፣ አይዞሽ፣ በቃ በረታሽ ወይ ለሞተ ሰው ብቻ አይደለም እና እቃ ቢጠፋ እቃ ይመለሳል። እኛ የለበስነው አጋጣሚ ነው እንጂ ለሀዘን ብለን አይደለም። ይቅርታ።
ወይ በነገራችን ላይ አዎ፣ ይሄ የመጀመሪያው ጃኬት ምናምን
አጋጣሚ ነው። እኔ ሹራቦቼ በብዛት ጥቁር ናቸው።
አዎ፣ አይ እኔም የዛ ጊዜ እኮ ብርድ ስለነበረ ጥቁር ለብሼ ነበር።
እንጂ
ጥቁር ጃኬት ደግሞ ከውስጥ ነጭ አይደል እናንተ ምንድነው ተቀብሉት?
ቀሽምነት ነው።
ከላይ ጥቁር ጃኬት ከውስጥ ደግሞ ነጭ ነው የለበስኩት እኮ።
አዎ።
ወዳ ደግሞ ሳስበው ትዝ አለኝና ቀየርኩት እኮ።
አዎ፣ አንተ የሀዘን እንዳይመስላቸው ብዬ እንደውም ትዝ ይልሃል። እኔ ደግሞ እንደ አጋጣሚ ነው እኔ ጃኬቴ ጥቁር የለበስኩት።
ጃኬቱም እኮ የራሱ ያንቺ አይደለም።
ሌላ ጊዜ አዎ፣ እንደውም ጃኬቱ ራሱ መንገድ ላይ አንድ አዛኝ ሰጥቶኝ ነው በጣም በርዶኝ ስለነበረ እና የሚገርም እኔ ሌላ ጊዜ ጥቁር ጃኬት ገብታችሁ ብታዩ live ላይም ቪዲዮም ላይ በጣም መአት ጊዜ ጥቁር ጃኬት ለብሼ የተነሳኋቸዋል። ምናልባት እንደዚህ ስለለበስኩት ይሆናል እንጂ ጥቁር ተለብሶ የእንትን ሀዘን አስመስሎ ስልክ ስለጠፋ ነው። አንቺ እኮ ቢጠፋብሽ እኮ በሰከንድ የምትገዥበት አቅም አለሽ። ገባሽ? ስለዚህ አይባልም፣ ነውር ነው። በሰከንድ የሚገዛልሽ ሰው አለ። በሰከንድ የምትቀይርበት አቅም አለሽ። በሰከንድ 10 ስልክ መግዛት ትችያለሽ። እኔ ደግሞ አቅም የለኝም። ይሄን ያንቺን አቅም ደግሞ ለእኔ እግዚአብሔር አንድ ቀን ሊሰጠኝ ይችላል። ገባሽ? አይባልም፣ ነውር ነው። አብሮ የበላ አብሮ የጠጣ ስንት ነገር አብረሽ ሚስጥር ያሳለፍሽ ሰው አውርደሽ አትፈጥፍጪ። አንድ ቀን አንቺም ትወድቂያለሽና መውደቅም እንዳለ መነሳት አለ፣ መነሳትም እንዳለ መውደቅ አለ።
አዎ እና እንግዲህ ቤተሰቦቻችን ግን ዛሬ በዚህ መልክ አምሮባት መጥታለች። እንግዲህ ባለፈው በጥቁር አለ የመጣችሁ እንግዲህ ደስ ይበላችሁ። አዎ በቃ ዛሬ ፏ ብልጭ በሚገርም ልብስ ይኸው
አምሮብኝ ይኸው
ነው የመጣችሁ እና ደግሞ እንደዚህ ሆና ስላየኋት በጣም ደስ ብሎኛል። ማለት ያኔ በጣም ተከፍታ ነበረ። በቃ ወሬዋ ሁሉ ብዙ አይጥምም ነበረ። ለቅሶ ለቅሶ ነው የሚላት የሆነ ነገር ሰው ራሱ ሰው ሲደውል ራሱ ለቅሶ ነበር የምታለቅሽ የነበረውና ያ ጥሩ አልነበረም። በቃ አሁን already ክርስቲያን ሆነሻል። በቃ ክርስትና እንደዚህ ነው።
በጣም ተመለስኩ። እግዚአብሔር ይመስገን ስለሆነው ነገር ሁሉ እግዚአብሔር ይመስገን።
ነገ ደግሞ አዲስ ቀን ነው፣ ሌላ ቀን ነውና ማሰብ አያስፈልግም፣ መጨነቅ አያስፈልግም።
እግዚአብሔር ይመስገን።
እግዚአብሔር የፈቀደውን አድርጓል። እነዚህ ሌቦች ግን መቼም ቢሆን አይቀናቸውም። እነዚህ የድሃ እንባ እየበሉ የድሃ እንባ እያፈሰሱ በጣም ገራሚዎች ናቸው። እነዚህ ሰዎች ግን እንዴት እንደሚኖሩ በጣም ያሳፍራል። ብቻ ግን ብዙ ጥንቃቄ ያስፈልጋል።
በጣም
አሁንም ስልካችሁ ላይ የትኛውም ነገር ላይ ስትንቀሳቀሱ ስልካችሁ በደንብ መያዝ አለባችሁ። እንግዲህ አንድ ስልክ ጠፋ ማለት ዛሬ መተካት ከባድ ነውና ከዛ አንጻር ጥንቃቄ ጥንቃቄ እያለን በዓላችሁ የሰላም የበረከት የደስታ የፍቅር በዓል ይሁንላችሁ ይሁንልን እያለን እዚህ ጋር እንሰነባበታለን። ከእናንተ ጋር የነበርነው ዜማ ቲዩብ
አሁንም የገንዬ ነው የምለው። የገንዬ ቱብ፣ የገንዬ ዩቱብ።
የገኒ ዩቲዩብ ነበርን። ሰላም ሁኑልን።